መማር ለፈለገ አሁንም አልረፈደም። እርግጥ ነው በሀገር ፖለቲካ ውስጥ ጣልቃ እየገቡ የማያውቁትን የሚፈተፍቱ ስልጣን ፈላጊዎች ሁሉ ሊያውቁት ይገባል። ዙሪያ ከቦ ማታለል፣ ከእግር ላይ ተደፍቶ መለመን አያዋጣም። የሚያዋጣው በማታለያ ዳረጎት ሳይፍረከረኩ በጽናት መታገል ነው ብሎ ኢህአፓ ገና ከጅምሩ ሲያሳስብ ነበር። ይሁን እንጂ የዝሆን ጆሮ ይስጠኝ ያለውም ክፍል ቢሆን ለዚህ ለደረስንበት ውድቀት አስተዋጽኦ አለው። ዛሬ ወቃሽ ሆነው ተተሰለፉ ሁኔታውን በቅርብ አላወቁትም ወይም አልደረሱበትም። ላፍ ጋራ የለውም እንዳይሆን መጠንቀቅ ጥሩ ነው። ኢህአፓን መስደብ ልማዳቸው ለሆነ ወይም ስራዬ ብለው ለያዙት እነሱም የገቡበት ተልእኮ ነውና ይግፉበት እንላቸዋለን። በንጹህ ሕሊና ነገሩን ለመመልከት ለሚፈልግ ግን ማገናዘብ የሚያስፈልገው ጉዳይ ያለ መሆኑን ከመግለጽ አንቆጠብም። ሁል ጊዜ ገዢዎችና በስራቸው የተሰለፉ ሰዎች ለውድቀታቸው ምክንያት ይፈልጉለታል። ሁሉም የጋራ ጠላት አድርገው የሚያቀርቡት ኢህአፓ ነው። ገዢዎች የገዛ ራሳቸውን የአስተዳደር ስህተት በተቃዋሚያቸው ላይ መላከክ ሁሌም ይፈልጋሉ። የተደረጉትን ስህተቶች እንደሚከተለው እንመልከት። 1. ኢህአፓና ንጉሱ። ንጉሠ ነገሥቱን በድፍረት አስተዳደር ይለወጥ ይስተካከል ብሎ የጠየቀ፣ ለዚህም የሕይወት ዋጋ የከፈለ እንጂ ከዳር ተቀምጦ ወይም የቤቱን በር ዘግቶ የሚያማ አልነበረም። ቅሬታዎችን ለማድመጥ ፍላጎት ያልነበራቸው ንጉሠ ነገሥቱ የማይነቃነቅ በሚመስለው ስልጣናቸው ተማምነው ምንም አይነት ምክር ለመቀበል ዝግጁ አልነበሩም። በዚህም የተነሳ የቅርብ ሰዎቻቸውን ሁሉ ምክር አሻፈረኝ ብለው ነው መከራና ስቃይ በራሳቸውም በአገርና በሕዝብም ላይ እንዲደርስ ያደረጉት። ይህ ነው ሐቁ። በሌላ በኩል የጎሳ አቀንቃኞችም ሆኑ የንጉሱ ስልጣን ተቃዋሚዎች የተነሱት በኢህአፓ ቅስቀሳ አይደለም። እነ ጀነራል መንግስቱ ንዋይም ሆኑ እነ ጀነራል ታደሰ ብሩ ወይም የኤርትራ ተገንጣዮች ተቃውሞዎቻቸውን የጀመሩትና ይህንንም የመሩት በቅርብ በንጉሱ ስር ሆነው እንጂ በኢህአፓ ተደግፈው አይደለም። ንጉሱ የሾሟቸው ወታደርና ሲቪል አሽከሮቻቸው ከድተዋቸው የፈጸሙትን ኢህአፓ አቅምና ስልጣን ኖሮት ያዘዘው የፈቀደው አስመስሎ ማውራት ስህተት ነው። እነ ጀነራል ታደሰ ብሩ የኦሮሞ ጎሳ ማህበር ሲያደራጁ የነበሩት እጉያቸው ስር ሆነው ነው። በሰሜንም የሻዕቢያና የወያኔ እንቅስቃሴዎችን የዘር ለማድረግ ሲጥሩ የዘር ልዩነት እየለንም እያለ ሊያስረዳ ጣረ እንጂ ኢህአፓ የዘር እንቅስቃሴዎችን አልመሰረተም፣ አልደገፈምም። እንዲያውም ኢህአፓ በሕዝብ መሃል ይረጭ የነበረውን የዘረኝነት መርዝ ለማጥፋት በዓለም አቀፋዊነት እምነት ለመለወጥ ሲል ብዙ መስዋዕት ከፍሏል። ይህ ሁሉ ሲሆን የማስተካከያ ሐሳብ ብሎ ከተማሪው እንቅስቃሴ ጀምሮ የያዘውን መፈክር መሬት ላራሹን እና የዴሞክራሲ ጥያቄን የብሔርና የቋንቋ እኩልነት ጥያቄዎችን ያቀርብ የነበረው የዛሬውን የጎሳ መከፋፈል ለማስቀረት እንጂ ለመደገፍ እንዳልሆነ ራሳቸው ዘረኞቹ ያውቁታል። በአገዛዙ ችግር በተለይም በንጉሱ ቸልተኝነት በተፈጠረ ቀውስ ኢህአፓ ተጠያቂ አይሆንም። እንዲያውም ራሱን ለሕዝብ መብት፣ ለሀገር ደህንነት ሲል አሳልፎ የሰጠ የትውልድ ፈርጥ መሆኑ ሊካድ አይችልም። 2. ኢህአፓና ደርግ። ደርግ ስልጣን ላይ በወጣበት ጊዜ ኢህአፓ ጊዜያዊ ህዝባዊ መንግስት አሁኑ ነው ብሎ ምክሩን ለግሶ ነበር። ግን ይህ ጥያቄ አንዳንድ ተማርን ባሉ ሆዳደሮች የታገዘ አልነበረም። ኢህአፓ ግን የያዝከው መንገድ የማይሆንና የማያዛልቅ ነው ብሎ ድርጊቱንም ለማስቆም እስከ መጋፈጥ ደረሰ እንጂ ደርግን ፈርቶ አፉን በእጁ ይዞ እቤቱ አልተቀመጠም። እስኪ ጊዜ ስጡት ይሉ የነበሩ ተደላደልኩ ሲል ከመንገድ እየለቀመ ወጣቱን ገበሬውን ለጦርነት ሲማግደው የአስተዳደር ችሎታው ምን ድረስ እንደሆነ መመልከት ችለዋል። መንገድ ስቶ ሲጓዝ በፍጹም የምትከተለው መንገድ አምባገነናዊ ነው፣ ተመለስ በማለቱ ነው ኢህአፓ ፋሽስታዊ እርምጃ የተወሰደበት። የኢህአፓ ወቃሾች ያን ጊዜ ፈርተው ራሳቸውን የደበቁ መሆን አለባቸው። ከዚህ ውጭ ይህን መሳዩን ሐቅ መመልከት የማይችል አንድም በጊዜው ያልነበረ አሊያም የመንግስት ደጋፊ ሆኖ ህዝብን ሲያስቸግር የቆየ ሊሆን ይችላል። ተቃውሟቸው ለምን ደርግ እንደፈለገ አያደርግም የሚል ካልሆነ በስተቀር ኢህአፓን ለማውገዝ አይነሱም። ሌላ 40 ዓመታት እንደ ንጉሱ ለማንገስ የፈለጉ እንጂ የተያዘው መንገድ ልክ ያለ መሆኑን ለማየት ልዩ ችሎታ የሚጠይቅ ሆኖ አልነበረም። ለዚህ መልሱን የተጎዳው ወጣትና ወላጅ ያውቀዋል። ገራፊው ወይም ያስከራፊው ልጅ ሳይሆን ተገራፊው ወይም የተገራፊው ልጅ ነው እውነቱን የሚያውቀው። የተቀረው ቆዳደር ሆዱ ሲጎል ምስክርነቱም ስለሚቀር የሚያሳስብ አይደለም። ኢህአፓና ወያኔ ቁጥር 1ና 2። ወያኔ በተለይም ቁጥር አንዱ ከኢህአፓ ጋር የመገዳደል እንጂ የመመካከር ታሪክም የለው። ወያኔ ኢትዮጵያን ለማጥፋት የተሰለፈ በመሆኑ መልእክተኛነቱም ሙሉ በሙሉ ለሀገሪቱ ጠላቶች ነበር፣ አሁንም ነው። ይህ ቡድን በሀገሪቱ ጠላቶች ተደግፎ ለስልጣን የበቃ መሆኑን የሚስተው አይኖርም። ልክ እንደ ደርግ ወያኔም ህዝባዊነትን ለማጭበርበሪያነት ተጠቅሞበታል። የኢህአፓን ህዝባዊ የሆነ ጥያቄ ማለትም መሬት ላራሹን ሁለቱም አስመሳይ ገዢዎች ደርግም ሆነ ወያኔ መፈክሩን ነጥቀው የመሬትን ለህዝብ መሆን ተቃውመው ተወርሶ ለመንግስት መሆን አለበት የሚል አምባገነናዊ ውሳኔ ሰጥተውበታል። ይኸው ዛሬ የምናየው የዘረኝነት በሽታ የተጠነሰሰው በወያኔ ጀሌዎች እንጂ በኢህአፓ አይደለም። የኢህአፓ ነቃፊዎች ንጉሱንም ደርግንም መቃወም አያስፈልግም ነበር ብለው ከሆነ ተሳስተዋል። ኢህአፓ የትግል ቃሉ ለጎስቋላው ህዝብ እንጂ ለቅምጥል ሆዳደሮች አይደለም፣ አልነበረምም። ስለዚህም መመናተሉ ይገባናል። ወያኔ ያልተቋጨ ታሪክ ስለሆነ የወረሰውን የአብይ አህመድን አገዛዝ ስንቃኘው ምንም የተለየ ነገር መመልከት አልተቻለም። ያው ቀልቀሎ ስልቻ፣ ስልቻ ቀልቀሎ ነው። የኮሎኔሉ የአሜሪካ ጉዞ ያሳየውም ይህንኑ ሐቅ ነበር። ገና ከጅምሩ ኢህአፓን አውግዞና አግሎ ኦነግንና ሌሎች የኢትዮጵያ ጠላቶችን እየለመነ ሲያስገባ መንገዱ ወዴት እንደሆነ ግልጽ ነበር። ከዚህ አልፎም ኢህአፓ ነበርኩ የሚል አንጃ አዘጋጅቶ ለመጀመሪያ ጊዜ ጠቅላይ ሚኒስትሬ የምለው ሰው አገኘሁ ብሎ በአደባባይ እንዲናዘዝ ሲያደርግ በኢህአፓ ላይ አሉታዊ ተጽዕኖ ለማሳደር የተደረገ ሙከራ እንደሆን ጥርጥር የለውም። ያ ሁሉ ቀልድ ግን እውነታውን አይለውጠውም። የኢትዮጵያ ሕዝብ መብቱን ይፈልጋል፣ አንድነቱን ይፈልጋል። ስለዚህም በዘርና በመብት እያሳበባችሁ ልትለያዩት መሞከራችሁ ትክክል አይደለም የሚለው የኢህአፓ አቋም የማይናወጥ ነው። ጉዟችሁ ዘላቂም የሚያዋጣም አይደለም ብሎ መምከሩን አላቋረጠም። ስለዚህ ወደ ቀልባችሁ ተመልሳችሁ ሕዝብን ደም ከማቃባት ታቀቡ። ጊዜያዊ የሽግግር መንግስት ለመመስረት የድርሻችሁን አዋጡ። ለሕዝብ መቆማችሁ የሚለካው በሕግ ለመተዳደር ፈቃደኛ ስትሆኑ እንጂ አጉራ ጠናኝ ማለቱ ቅጽበታዊ ስሜት ነው። ሁሉም በዚህ መንገድ ተጉዘውበታልና አሰልቺ ከመሆን አያልፍም። ስለዚህም ማንንም ያላገለለ ስብሰባ አድርጎ መወያየቱ ጠቃሚ ነው።
የሽግግር መንግስት አስፈላጊነት እየዋለ እያደረ የተቃወሙት ሁሉ አማራጭ ያጡበት ጉዳይ ሆኗል። እንዲያውም አንዳንዶቹ የኢህአፓን የሽግግር መንግስትን ሐሳብ ወስደው እነሱ የሐሳቡ አፍላቂዎች መስለው ለመታየት ሲሞክሩም ተስተውሏል። ያም ሆነ ይህ ህዝቡ እውነቱን ስለሚያውቀው ችግር የለም። ህዝባዊ እርቅ፣ ህዝባዊ መግባባት ሳይፈጠር የሚሆን ነገር የለም። ድል ለኢትዮጵያ ህዝብ።